الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ አድማጮች ፈሰላሙላሁ ዐለይኩም ወረሕመቱሁ ወበረካቱ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ሶሉ ዐለ ነቢ። የዛሬ ርዕሴ ደግሞ ኢንሻአላህ ያው ጁምዓም እንደመሆኑ መጠን ጁምዓን ከፋጢመቱ አዛህራ ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ይሆናል። አብራችሁን ቆዩ። ፋጢመቱ ዘህራ ቢንት ሙሐመድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የእሜቴ ኸዲጃ ረዲየላሁ ዐንሃ አራተኛ ሴት ልጅ ናት። ፋጢማ ረዲየላሁ ዐንሃ የተወለደችው ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይና መልእክተኛ ከመሆናቸው 5 ዓመት በፊት ወይንም ከሂጅራ 18 ዓመታት በፊት ነበር። መርየም ወይንም የኢሳ እናት፣ እሜቴ ኸዲጃ፣ አሲያ ወይንም የፊርዓውን ሚስት እና ፋጢማ ረዲየላሁ ዐንሁም በምድር ላይ ካሉ ሴቶች ሁሉ ንጹሕና በላጭ ናቸው በማለት ነቢዩ ሰለላሁ ዐለይሂ ወሰለም መስክረውላቸዋል። ፋጢማ ረዲየላሁ ዐንሃ በታላቁ ነቢይ ሰለላሁ ዐለይሂ ወሰለም ቤት ያደገች እንደመሆኗ የወላጆቿን መልካም ባህሪያትና ስነ ምግባር ወርሳለች። ፋጢማ ረዲየላሁ ዐንሃ የ5 ዓመት ታዳጊ እያለች በአባቷ ሕይወት ላይ ታላቅ የሆነ ለውጥ ተከሰተ። ይኸውም ለሰው ዘር በሙሉ ከኃያሉ አላህ ነቢይ ተደርገው መላካቸው ነበር። በዚህም የተነሳ ፋጢማ ረዲየላሁ ዐንሃ ገና በለጋ ዕድሜዋ በአዲሱ እምነት ምክንያት ከሃዲያኑ በአባቷ ላይ በየጊዜው የሚያደርሱት ግፍ ክፉኛ መሳቀቅና ሐዘን ደርሶባታል። በይበልጥም ደግሞ ከሁሉም የከፋው መከራ የደረሰባት ከመላ ቤተሰቧና የበኒ ሐሽምና የአብድ መናፍ አባላት ጋር የአቡ ጧሊብ ሸለቆ የሚባለው ስፍራ ገና በለጋ ዕድሜዋ 3 የመከራ ዓመታትን በገፋበት ጊዜ ነበር። በዚያ ሳለች ብዙ የረሃብና የጥም ዕለታትን አስተናግዳለች። ያንን የመከራ ጊዜ ተገላግላ ብዙም ሳትቆይ ነበር ተወዳጇ እናቷ ኸዲጃን ረዲየላሁ ዐንሃን በሞት ያጣችው። ይሁን እንጂ ሌላ ምርጫ ስላልነበራት የእናቷን ፍቅር ደርባ ለክቡሩ አባቷ በመስጠት በሁሉም ጉዳያቸው ከጎናቸው መቆሟን በተግባር ለማሳየት ትጥር ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊሞች ሁሉ ከመካውያን ግፍ ለማምለጥ ይችሉ ዘንድ ወደ መዲና እንዲሰደዱ ባዘዙበት ጊዜ እሷና እህቷ እሙ ኩልሱም ወደ መዲና የሚወስዳቸው ሰው እስኪላክላቸው ድረስ መካ ውስጥ ቆይተው ነበር። ፋጢማ ረዲየላሁ ዐንሃ 18 ዓመት እንደሆናት አቡበከርና ዑመርን ረዲየላሁ ዐንሃ የመሳሰሉት በርካታ ታላላቅ ሶሃቦች ለትዳር ፈልገዋት ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም በታላቅ ትህትና ይቅርታ እንዲያደርጉላቸው የጠየቁ ጋብቻውን ውድቅ አድርገውታል። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ለዓሊይ ረዲየላሁ ዐንሁ ዳሯት። በጊዜው ዓሊይ ረዲየላሁ ዐንሁ ለመህር ወይንም ጥሎሽ የሚሆን ገንዘብ ስላልነበራቸው ነቢዩ ሰለላሁ ዐለይሂ ወሰለም ያበረከቱላቸውን ጋሻ ለኡስማን ረዲየላሁ ዐንሁ በ470 ድርሃም ሸጡላቸው። ከዚያም ገንዘቡን ወስደው ለነቢዩ ሰለላሁ ዐለይሂ ወሰለም ሲሰጧቸው እርሳቸው ደግሞ ቢላል ጥቂት ሽቶ እንዲገዛ ካደረጉ በኋላ የቀረውን ለሙሽራዋ የሚያስፈልጋትን ነገሮች ትገዛላት ዘንድ ለኡሙ ሰለማ ረዲየላሁ ዐንሃ ሰጧት። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ጋብዘው የጋብቻቸውን ስነ ስርዓት አደረጉ። የኢሻ ሰላት ተሰግዶ እንዳበቃም ወደ ሙሽሮቹ ሄደው ውሃ እንዲሰጧቸው ጠየቁ። ከዚያም ውዱእ ካደረጉ በኋላ ውሃውን በእነርሱ ላይ የረጩ እንዲህ አሉ። አላህ ሆይ ባርካቸው፣ እንዲሁም ከእነርሱ የሚወጡትን ልጆችም ባርክ። ይህ ከሆነ ከዓመት በኋላ ፋጢማ ረዲየላሁ ዐንሃ የመጀመሪያ ልጇን ለነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ የልጅ ልጅ የሆነውን አልሐሰንን በሂጅራ የዘመን አቆጣጠር 3ኛው ዓመት ላይ ወለደች። ነቢዩ ሰለላሁ ዐለይሂ ወሰለም በሁኔታው በጣም የተደሰቱ በመሆናቸው በሕፃኑ ልጅ ጆሮ ላይ አዛን አደረጉበት። ከዚያ ተምር በአፋቸው ካላመጡ በኋላ በአፉ ላይ አደረጉበት።
ስሙንም አልሐሰን ብለው ከሰየሙት በኋላ ጸጉሩን ላጭተው በጸጉሩ ሚዛን ልክ ብር ሶደቃ ምጽዋት አከፋፈሉ። ከዓመት በኋላ ደግሞ ፋጢማ አልሁሰይን የሚባል ወንድ ልጅ ተገላገለች። ይህም በአራተኛው ዓመተ ሂጅራ መሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልሐሰንና አልሁሰይንን በጣም የሚወዷቸው ከመሆኑም የተነሳ ሁልጊዜም ከአጠገባቸው አይለዩአቸውም ነበር። ኃያሉ አላህ የነቢዩ ቤተሰቦች ሆይ፣ አላህ የሚሻው ከእናንተ ላይ እርክሰትን ሲያስወግድና ማጥራትንም ሲያጠራችሁ ብቻ ነው። አልአህዛብ 33 የሚለውን የቁርአን አንቀጽ ባወረደ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በኡሙ ሰለማ ቤት አሊን፣ ፋጢማን፣ አልሐሰንን እና አልሁሰይንን ሰብስበው በመጎናጸፊያቸው ከሸፈኗቸው በኋላ እንደሚከተለው በማለት አላህን ለመኑ። አላህ ሆይ፣ እነዚህ ቤተሰቦቼ ናቸው። ከእነርሱ ላይ እርክስነትን አስወግድ፣ ንጹሕና ነውር የሌለባቸውም አድርጋቸው። ይህንን ለሶስት ጊዜያት ያክል ከደጋገሙ በኋላ እንዲህ አሉ። አላህ ሆይ፣ ሶላትና በረከትን በኢብራሂም ቤተሰቦች ላይ አድርግ፣ በእርግጥ ምስጋና የሚገባህና ታላቅ የሆንክ ጌታ ነህና። በአምስተኛው የሂጅራ ዓመት ፋጢማና አሊ ረዲየላሁ ዐንሁ አያቷ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘይነብ በማለት ስም ያወጡላትን ልጅ ወለዱ። ቆመው ይቀበሏትና ይስሟታል። እርሷም እንደዚያው ታደርጋለች። አንድ ጊዜ ሚንበር ላይ ሆነው ንግግር እያደረጉ ለፋጢማ ያላቸውን ፍቅር ሲገልጹ እንዲህ ብለዋል። ፋጢማ የእኔ አካል ነች። እሷን ያስቆጣ እኔንም አስቆጥቷል። በሌላ የሐዲስ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚከተለው ማለታቸው ተጠቅሷል። ፋጢማ የእኔ አካል ነች። እሷን ያስቆጣ እኔን አስቆጥቷል። እሷን የጎዳ እኔን ጎድቷል። ቡኻሪና ሙስሊም ዘግበውታል። ይሁን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ተወዳጇን ልጃቸውን ፋጢማን ረዲየላሁ ዐንሃ ሌሎችንም የሚቀርቧቸውን መልካም ስራዎችን የመስራትን አስፈላጊነት በመግለጽ ትኩረት እንዲሰጡት ይገፋፉ ነበር። አንድ ዕለት እንዲህ አሉ። የቁረይሽ ህዝቦች ሆይ፣ ነፍሶቻችሁን አድኑ። የአላህን ሐቅ በተመለከተ ምንም የማደርግላችሁ ነገር የለኝም። የሙሐመድ ልጅ ፋጢማ ሆይ፣ እኔ ዘንድ ካለው ነገር የፈለግሽውን ነገር ጠይቂኝ። የአላህን ሐቅ በተመለከተ ግን ምንም ላደርግልሽ አልችልም። በሌላ ዘገባ እንደሚከተለው ብለዋል። ፋጢማ ቢንት ሙሐመድ ሆይ፣ ራስሽን ከጀሃነም እሳት ጠብቂ። ከአላህ ፈቃድ ውጭ ልጎዳሽም ሆነ ልጠቅምሽ አልችልምና። ቡኻሪና ሙስሊም ዘግበውታል። ሕይወታችን የሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር ነው። አርአያችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። እንዲሁም ደግሞ በጀነት ከተበሰረላቸው ሴቶች መካከል አንዷ ደግሞ ፋጢማ ረዲየላሁ ዐንሃ ቢንት ሰለላሁ ዐለይሂ ወሰለም ናት። ኢንሻአላህ የእኛ ፈለግ መሆን ያለበት የሶሃቦችን ፈለግ መከተል፣ የረሱል ሰለላሁ ዐለይሂ ወሰለምን ፈለግ መከተል ነው። አላህ ሱብሓነሁ ወተዓላ ያዘዘንን ከመተግበር ቀጥሎ ማለት ነው። ኢንሻአላህ ብዙ ቁም ነገር እንደተረዳችሁበት ተስፋ አለኝ። ኢንሻአላህ መስማት ብቻ ሳይሆን ሰምተን ተግባር ላይ የምናውለው ያደርገን። የሰሃቦችን ፈለግ የምንከተል ያደርገን። ሀቂቃ የሰሃቦችን ፈለግ መከተል የምንችለው ታሪካቸውን ስናውቅ ነው። ኢንሻአላህ ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። በዚህ ቻናል ላይ የሰሃቦችን የነቢያቶችን ታሪክ በአላህ ፍቃድ እንዲሁም ደግሞ ሌሎች አስተማሪ ታሪኮችን ታገኙበታላችሁ። ኢንሻአላህ ሰምተን የምንጠቀም ያደርገን፣ ተግባር ላይ የምናውለው ያደርገን፣ ፈለጋቸውን የምንከተል ያደርገን። ያው ጁምዓ ነው። ከመግቢያ ላይ እንደገለጽኩላችሁ ሰላት ማውረድን አትርሱ። ኢንሻአላህ ረሱል ሰለላሁ ዐለይሂ ወሰለም በጁምዓ ቀን የሚደረግ ዱዓ በጁምዓ ቀን የምታወርዱት ሰለዋት በቀጥታ ነው የሚደርሰኝ ብለዋል። ኢንሻአላህ ሁላችንም ከዚህ ኸይር ስራ መዘናጋት የለብንም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና ባሪያ ናቸው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የዓለማት እዝነት ነው የላካቸው። ያው ሌሎች ነቢያቶች እንዳሉ ማንኛውም ሰው ያውቃል። ግን እነዛ ነቢያቶች ደግሞ እንዴት እንደተላኩ፣ ለየት እና ለማን እንደተላኩ ያው ታውቃላችሁ ብዬ አስባለሁ። ማናውቅም ልንኖር እንችላለን። ኢንሻአላህ ለማወቅ ጥረት ማድረግ ነው። ረሱል ሰለላሁ ዐለይሂ ወሰለም ግን ለዓለማት እዝነት ነው የተላኩት፣ ለሁሉም ህዝብ ማለት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ በጀነተል ፊርዶስ አልዓላ ከሳቸው ጎረቤት እንዳደርገን የምንጊዜም ዱዓዬ የምንጊዜም ምኞቴ ነው። በያላችሁበት ሰላማችሁ ይብዛ። እውቀትን አላህ ያግራልን ያ ረብል ዓለሚን። ለአኼራችን የምንሰራ ያደርገን። ዱንያ ጠፊ እንደሆነች ማንኛውም ሰው ያውቃል። ማንኛውም ሰው ሙሉ በሙሉ ማለት ነው። ስለዚህ ነገር ግን ዱንያ ጠፊ መሆኗን አውቀን ለአኼራችን እየሰራን ያለን ስንቶቻችንን የሚለውን ለእያንዳንዳችን ጥያቄ ይሁን ማለት ነው። መልሱን ደግሞ ያው ራሳችንን መልሰው ኢንሻአላህ። ምናልባትም በመጥፎ ሁኔታ ላይ ያለን እህት ወንድሞች ካለን አላህ ስብሓነሁ ወተዓላ ወደሚፈልገው መንገድ ወይንም ወዳዘዘብን መንገድ እንመለስ እላለሁ። በዚሁ አጋጣሚ ማንኛውም ሰው ተሳሳች ነው። ከተሳሳቾች ሁሉ በላጩ ደግሞ ስህተቱን አውቆ የተመለሰ ነው። ስለዚህ የተውበት በር ምንጊዜም ክፍት ነው፣ ኢላ ጣረሞት ላይ እያለን ብቻ ሲቀር ማለት ነው። አላህ ያግራልን፣ አላህ መጨረሻችንን ያሳምርልን፣ ሁስነል ኻቲማ አላህ ይወፍቀን ኢንሻአላህ። ዋናው ነገር መጨረሻችን ሲያምር ነው፣ መጀመሪያው ሳይሆን መጨረሻው ሲያምር ነው ማለት ነው። መጀመሪያው አምሮ መጨረሻው ከሚያስጠላ ደግሞ አላህ ስብሓነሁ ወተዓላ ይጠብቀን ኢንሻአላህ። በሌላ መልእክት ወይንም በሌላ ታሪክ ወይንም ደግሞ በሌላ ማስታወሻ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። እንደተለመደው ለሀገራችን ዱዓ ማድረግ አንዘንጋ። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ሰላም ያደርግልን፣ ጠቃሚ እውቀትንም ይወፍቀን ኢንሻአላህ። ያው በአሁኑ ጊዜ ትንሽ አስቸጋሪ ነው። ስብሓንላህ እንደምታውቁት እውቀት በየቤታችን እየመጣ ነው። ግን ለማወቅ ዝግጁ የሆን ወይንም ደግሞ በእውቀት ላይ እየተጋን ያለን ስንቶቻችንን የሚለውን ያው ለሁላችንም ጥያቄ ይሁን። አላህ ስብሐነሁ ወተዓላ ከፈተና ይጠብቀን። ዱንያ ምንጊዜም ፈተና ናት። ግን ፈተናዋን የሚያልፋት ማን ነው? ወይንም ደግሞ ፈተናውን ለማለፍ ትዕግስት እያደረገ ያለው ማን ነው? በቀጥተኛው መንገድ ላይ እየሰራ ወይንም እየተጓዘ ያለው ማን ነው? አላህ ስብሐነሁ ወተዓላ ያግራልን ማለት ነው። እንደዚህ ስላችሁ ሁላችንም ውስጣችን የምንሰራውን እናውቃለን። ራሳችን ፈትሸን አላህ ወደሚያዘን ነገር ላይ እንመለስ። አላህ በሚያዘው ነገር ላይ እንጓዝ፣ ከከለከለው እንከልከል። አላህ ስብሐነሁ ወተዓላ ሱብሓነላህ የሚገርም ነው። የከለከለንን ነገር ሁሉንም ከልክሎናል። ለምን? ስለማይጠቅመን። ያዘዘንን ነገር ግን የቻልነውን እንድንሰራ ነው እንጂ ሙሉ በሙሉ እንድንሰራ አላስገደደንም። ስለዚህ እንኳን አይደለም ሰው አንዲትን ነፍስ ማለት ነው አላህ ስብሐነሁ ወተዓላ ከምትችለው በላይ አላስገደዳትም ማለት ነው። በምንችለው አቅም ትንሽም ብትሆን አላህ ባዘዘን መንገድ ላይ ብቻ እና ብቻ ለመጓዝ እንሞክር፣ ከመጥፎ ነገር እንቆጠብ። በዚሁ አጋጣሚ ማለት ነው ኢንሻአላህ አርአያችንን ረሱል ሰለላሁ ዐለይሂ ወሰለም እንዲሁም ሰሃቦቻቸውን እናድርግ። ሰላም እዝነት በሁላችንም ላይ ይሁን። የአላህ ስብሐነሁ ወተዓላ ሰላምና እዝነት አይለየን፣ ሰላሙን ያስፍንልን ያ ረበል ዓለሚን። ሀገራችንን ሀበሻ ይጠብቅልን። ሀበሻ ለየት ያለች ሀገር ናት። ሰሃቦች የተሰደዱባት ሀገር ናት። የረሱል ሰለላሁ ዐለይሂ ወሰለም ልጅም ሀበሻ ተሰዳ ነበር ማለት ነው። ስለዚህ ሩቅያ ማለት ነው፣ ፋጡማ ሳትሆን ሩቅያ። ስለዚህ ለየት ያለች ሀገር ናት የሀበሻ ምድር፣ የነ ቢላል ሀገር ናት። አላህ ይጠብቅልን፣ አላህ ሰላሙን ያስፍንላት። ኢንሻአላህ ለዛሬ ይሄን ያህል ካልኩኝ በአላህ ፍቃድ ይበቃናል። በሰማነው ተጠቃሚ ያደርገን ኢንሻአላህ። በአላህ ፍቃድ ደግሞ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛልን። በያላችሁበት ፈጣሪ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።